የሚገርም ነገር ተፈጥሯል። እንግዲህ ነገሩ እየተራዘመ ነው guys። ዛሬ ደግሞ ብሩኬና ኤፍሬም ተፋጠጡ። Oh my goodness! ፍጹሜን እንድታፈቅር ያደረካት አንተ ራስህ ነህ። ማን አፍቃሪ አምጣላት አለህ? እኛ መች ጠየቅንህ? ተብሎ እንግዲህ ትምህርቷ ቢስተጓጎል አንተነ ተጠያቂው በማለት ኤፋ እንግዲህ ባለፈው ታውቃላችሁ፣ አይሆንሽም፣ በቃ ብሩኬ አይሆንሽም፣ ከሱ ራቂ፣ ሁሌ ከሱ ጋር እየዋልሽ እያደርሽ ህይወትሽ እየተበለሻሸ ነው፣ ስለዚህ ከሱ መራቅ አለብሽ ብሏት ነበር። እሷ ደግሞ አርቅም እምብየው ብላ ግግም ስትይ እንግዲያስ እዛው ይውጣለሽ በማለት ትቷት ነበር። ስለዚህ ከአንተ አልፎ እንዴት ለሰው አሳልፈ ትሰጣታለህ? Oh my God! ዳኒና ጽጌ፣ ዳኒሻ እንግዲህ ሩታን እንጂ ጽጌን በጭራሽ አላፈቅራትም። ሩታን ነበር የመወዳት የማፈቅራት፣ እሷም የሰው ሆናለች። አሁንም ቢሆን ልብ ያለው ሩታ ጋ ነው። አታዋርደኝ ያለመፈለግ ስሜት። እኔ የምላችሁ እናንተ፣ oh my God፣ እኔማ እናንተ ብትሳደቡ እኔም አልቀርላችሁም። የምር እናንተ ምን ሆናችሁ ነው? Shame የለም። ለምንድን ነው የሰደባችሁ? ይቆይ አንቺ ውሸታም፣ አንቺ ውሸታም፣ ጉድ እኮ ነው እናንተ። ማነው አሁን ዘመን ዩቲዩብ ላይ እውነት የሚያወራው? እስኪ የማንን ነው እውነቱ ነው ያገኛችሁት? እነሱ ራሱ እኮ prank ማለት እኮ ውሸት ነው። የውሸት idea ተቀነባብሮ ከዛ የሚሰራ ነገር ድራማ እኮ ነው። Prank ማለት እኮ ድራማ ነው። ስለዚህ እነሱ የውሸት እየሰሩ እኛ ስናወራ ውሸት ማለት ምን ማለት ነው? ስለዚህ comment ላይ መታችሁ የምትሳደቡ ሰዎች ካላችሁ thank you very much። ስድባችሁን እንደ ቀሚስ እንደምለብሰው አታቁማ። እንደውም አሁን አሁንማ ተሳዳቢዎች እየቀሩ ነው። በፊት ሩታን ስነካባቸው የሩታ ደጋፊዎች እግዚኦ እንደዚህ ጥብ አድርገው ብለው ጣል ነበር የሚያደርጉኝ፣ ቡጭቅ ነው የሚያደርጉኝ። ብታዩ በስድብ comment ኡ እንዳለ ስድብ ብቻ ነበረ። አሁን እነዛ ቪዲዮዎች በነገራችን ላይ አጠፋፍቻቸዋለሁ። ሲቀጥል ደግሞ ማለት ያጠፋሁበት ምክንያት አለኝ። ሲቀጥል ደግሞ በራሴ ዩቲዩብ ቻናል ወለ መዋሸት ወለ መቀባጠር መቀበጣጠር መብቴ መሰለኝ ዴ መዋሸት ምናምን የሚባል ነው። እኔ የሰው ስም አላጠፋውም። የተሰማኝን ነገር ያሰብኩትን ነገር ሀይሚና ፍፄ በውስጥ እያወሩ ነበር እና እንዲህ ያወራሉ። ለምን አያወሩም እኮ ፍጹሜ እንዲያወራት ፈቅዶለታል ብሩኬ። ከዛ ሱስ ሲፈቅድላት ሀይሚዬ ብቻዋን ስትሆን ፎንቃ ገባላቸው። በቃ አለቀ። ሌላ እኔ ምን አልኩኝ? ይሄን ነው ያልኩኝ። በቃ ሰው ተፋቀረ እንጂ ተጣላ አላልኩም። ብሩኬ እንግዲህ ለ prank ብሎ ያደረገው ነገር ሌላ ጣጣ ይዞበት መጥቷል። ከቤተሰቦቿም ከጓደኛውም ከምኑም ከምኑም በቃ ሌላ የማይሆን ዝብርቅርቅ ያለ ነገር ውስጥ ገብቶበታል አልኩኝ። ከዛ እናንተ መታችሁ አንቺ ውሸታም፣ አንቺ ውሸታም፣ አንቺ ውሸታም። እሰይ ደግ አደረግኩ። እንኳንም ዋሸው። ውሸታም ከሆንኩ ደግሞ እንኳንም ዋሸው እኮ። ማን እውነት ያወራል ነው? እኔ ዩቲዩብ ላይ የሚሰሩ ነገሮች እውነት ነው የሚመስላችሁ? እንደ ሁሉም ነገር እንዴ ተመካክረው ድራማ ነው የሚሰሩት። ስለዚህ ድራማ እየሰሩ እኛ ደግሞ በድራማው ላይ አስተያየት ለምን ሰጣችሁ ማለት አይቻልም። ስለዚህ እኔ የተሰማኝን ነገር የመናገር መብት አለኝ። ገብቷችኋል? ምክንያቱም የራሴን ዩቲዩብ ቻናል የከፈትኩት የተሰማኝን ነገር ላወራበት፣ ልዝናናበት፣ ሲደብረኝ ልደበርበት፣ ጓደኞች ላፈራበት፣ ጠላትም እንዲሁ ይፈራበታል። በነገራችን ላይ ጠላትም ወዳጅም አለ። ዩቲዩብ ላይ የሚወዳችሁ እንዳለ ሁሉ የሚጠላችሁ በጣም ብዙ ሰው አለ። ስለዚህ ሁሉም ሰው ይውደደኝ አይባልም። ገብቷችኋል? ሁሉም ሰው ይውደደኝ አይባልም። ደግሞ social media ላይ ባየው ነገር ማንም ሰው የተሰማውን በራሱ በኩል የሆነ የጠረጠረውን ነገር የመናገር መብት አለው ማለት ነው። መብትና ግዴታ አታውቁም እንዴ? ማንም ሰው የተሰማውን ነገር የመናገር መብት አለው፣ ግዴታም አለበት። ግዴታም አለበት። ያው ግዴታ ደግሞ የሰውን ስም በመጥፎ ነገር ማንሳት የለበትም። ገብቷችኋል? እንጂ በጥሩ ነገር የሆነ አስተያየቱን መስጠት መብቱ ነው። መጥፎ ነገር ደግሞ ማውራት ያኔ ግዴታው ነው፣ አለማውራት ማለት ነው። ማውራት የለበትም ስለ ሰው መጥፎ ነገር እንጂ በተሰማው ላይ አስተያየት ቢሰጥ አንድ ሰው ምንም ቂም የለውም። ስለዚህ አሁን ዛሬ ላወራችሁ የመጣሁትን ልንገራችሁ። ፍጹምና ሀይሚ በቴሌግራም አያወሩም ካላችሁሽ ማታ አብረው ሲመጡ ታምናላችሁ። አያወሩም ወይ? ፍጹም አይወዳትም ወይ? ይወዳታል። በቃ ፍጹም ሀይሚን ይወዳታል። እዛ ጋር አፍሮ ነው እንጂ በደንብ ነው የሚወዳት። የጓደኛው shame ይዞት ነው እንጂ በጣም ይወዳታል። ስለዚህ ፍጹም ሀይሚን አይወዳትም ለምትሉ ሰዎች ይወዳታል። በቃ prank ነው ምናምን። Prank ቢሆንስ ይችን የመሰለችን ቦቀቅላ ልጅ አለመውደድ እኮ አይቻልም። አልፎ መሄድ መንገደኛ ሁሉ ሊወዳት ይችላል።
ምን ሆናችኋል? ሀይሚ prank እያደረገችው ነው፣ ፍጹምን አትወደውም አላችሁ። አይታወቅም። እሷ ልብ ውስጥ እናንተ አላችሁ ወይ አላችሁ ወይ? ልቧ ውስጥ እናንተ እዚህ social media ላይ የምታዩትን ነገር ብቻ አይደለም። የልጁ የዚህኛው የብሩኬ ጸባይ በውስጥ ምን አይነት እንዶ ታውቃላችሁ። የሆነ ሌላ የሚያሳምናት የሆነ ሌላ የምጠረጥረው ነገር ሊኖራት ይችላል። ስለዚህ በግድ ከብሩክ ጋር ሁኝም አይባልም፣ በግድ ከፍጹም ጋር ሁኝ አይባልም። ፍጹምንም በግድ ታይ አይባልም። የሰው ስሜት ማለት ነው። ምክንያቱም እሷ ልትወደው ትችላለች። ስለዚህ እናንተ የእነሱን ስሜት እነሱ የሚያደርጉትን የሚሆነውን ነገር የሚያውቁት እነሱ ናቸው። ግን ደግሞ እኛ አስተያየታችን መስጠታችን እንቀጥላለን። አይዋ ስለዚህ ዛሬ ምን ይላሉ ወንድሞቿ? ሀይሚ ፍጹምን ስታፈቅረው በብሩኬ ምክንያት ብሩኬ አምጥቶ አፈቅርሻለሁ በላት ብሎ ሀይሚዬ በፍቅር ስትወድቅ ትምህርቷ ላይ ሲስተጓጉል ወንድሞቿስ ምን ይላሉ? እንዴት ዝም ይላሉ ነው? ዝም አይሉም። እነሱ ዝም አይሉም። ምክንያቱም ልጅቷ ትምህርቷ እንዲስተጓጎል አይፈልጉም። ባለፈው ኤፍሬምን አይታችሁታል። ታይ ተመለሽ፣ አይሆንሽም፣ ብዙ ጊዜሽን ከሱ ጋር እያሳለፍሽ ነው፣ ከኔ ጋር ቪዲዮ እየሰራሽ አይደለም፣ ወደ ራስሽ ተመለሽና ከኔ ጋር እንስራ፣ ይህ ልጅ ይቅረብሽ፣ የሚያደርገው ነገር ሁሉ አላማረኝም ብሏት ነበር ሀይሚን። እንደዛ ሲላት ሀይሚ ከፋት፣ ደበራት። ብሩኬም ለምን እንዲህ ትላለ ብሎ ያቶ በሬው ብሎ እንግዲህ እስከ መደባደብ ደርሰው ነበር ታውቃላችሁ። ስለዚህ እነሱ ይውጣላት አይተው ትመለስ ብለው ነበረ የተዋት ባለው እንጂ እንደዚህ ሌላ ሰው መጥቶ ሌላ ሰው እንድታፈቅር ያደርጋታል ምናምን አይደለም። ከሱ ጋር ቢሆን ያው ደስ ሊላቸው ይችላል። ግን አሁን አሁን ላይ አሁን ባለችበት ሁኔታ ቤተሰቦቿ አይፈልጉም። ሲጀመር ጓደኛ እንዲኖራት አብራ እንዲኖራት ማለት ነው፣ ትምህርቷን እንድትማር እንጂ አሁን ፍቅር አጋር እንድትይዝ አይፈልጉም። ጠንክራ ተምራ በቃ ወንድሞቹ አይደሉም ምናምን ላይሆኑ ይችላሉ። ግን ያሳደጋችሁ ሰው ማለት ነው ልክ እንደ ልጁ ነው የሚያያችሁ። መጥፏችሁን እንዲህ አይፈልግም። ለፍተውባታል። ቢሆንም ቢሆንም በቤታቸው አሳድገዋታል አይደል? ስለዚህ ጥሩ ልጅ እንድትሆንላቸው ነው የሚፈልጉ። እነሱ ያሳደጉትን የለፉበትን ዋጋቸውን እንዲያገኙ ከእነሱ ቤት ወጥታ እንዲህ ባለጌ ሆነች ሳይሆን እነሱ እኮ እንዲያደርገው እዚህ ደረጃ አደረሷት መባልን የሚጠላ ሰው የለም። ስለዚህ እሱ አሁን ላይ ጓደኛ እንዲኖራት አይፈልጉም። ከብሩክ ጋር ቢሆን እሰየው። ግን ደግሞ ሌላ ሰው መጥቶ ሌላ ሰው እንድታፈቅር አደረገ ማለት ሌላ ጥፋት ነው። ቢያንስ እሱም ቢሆን ይሻላል የለመደችው ምናምን። ግን ደግሞ ሌላ የማታውቀውን ሰው እንድትወደው ወይም በ social media እንደዚህ ወደድኩት ብላ መታ እንድትዋረድ ክብሯን እንድታጣ ማንም ሰው አይፈልግም። በቃ አንደኛ ህጻናት በህጻንነት እንደዚህ ትወስናለች ብሎ ነው የሚያስቡት። Prank ሊሆን ይችላል እኮ አልኳቸው። Prank እንደሆን እናውቃለን። ግን ደግሞ አንዳንድ ሰው እውነት ነው ብሎ ያስባል። ካለፈ በኋላም ሲታይ እውነት ነው ብሎ ነው የሚያስበው። ስለዚህ ወንድሞቿ መቆጣታቸው አይቀርም። በቃ እሱ ይህን ልጅ አምጥቶ ለምን እሷ እንዳለችው ለምን አፈቅርሻለሁ እንዲል አደረጋት። በቃ ሌላ ጓደኛ ማምጣቱ እንዳለ ሆኖ ግን አፈቅርሻለሁ ማለት የለበትም፣ ሌላ ስሜት እንዲሰማት ማድረግ የለበትም ነበር ብለው አስተያየታቸውን ይሰጣሉ። ከዛ ውጭ ሌላ ምንም ሊያደርጉ አይችሉም። ምክንያቱም ከአሁን በፊት ነግረዋት ስለነበር እና አሁንም መሳደብ የምትፈልጉ ሰዎች መሳደብ መብታችሁ ነው። መድረኩ ክፍት ነው። ስለነ ዳኒሻ ሲሄድላችሁ ዳኒና ጽጌ እንግዲህ እንደምታውቁት ብዙ ጊዜ አብረው ነበር የቆዩት። እስከ ዛሬ ፍቅሯን ሳትገልጽላት አንዴ ዲጄሊን አንዴ ሩታን አፈቀርኩ ብሎ ደፋ ቀና ሲል ዳኒ ዝም ብላ ስታይ ስታይ ኖራ እንግዲህ በስተመጨረሻም ሩታን እንደተዋት ካረጋገጠች በኋላ ዲጄሊም አልፈልግህም ብላ ከተወችው በኋላ አትመጥነኝም ካለችው በኋላ ካረጋገጠች በኋላ ከዳኒ እንግዲህ ፎንቃ እንደገባላት በግልጽ ተናግራለች። እኔ እኮ ካሜራ ፊት የምትመጡት ነገር ግራ ነው። ምን አድርጉን ነው የምትሉን? ቆይ እኛ ምን እናድርጋችሁ? ባልፈልጉ ከሆነ ፈልጉልን በሉ። እኛ እናጣብሳ ዩቲዩብ ላይ ያሉ ጎረምሳ ቆንጆ ቆንጆ አሉ፣ እነሱ እናጣብሳለን። ከዛ ውጭ ግን መተሽ እዚህ ጋር ምንድን ነው ዳኒ ኮራ ቀብረር ብሎ አልፈልጋትም አለ። በቃ ሩታ ነው እሱ እኮ የሚወድ ምን ሆነሻል? ሩታ በልብ ውስጥ ነው ያለችው። የሆነ ቀን የኔ ትሆናለች ብሎ እያሰበ ነው። ስለዚህ እሱ የሚወደው ሌላ፣ አንቺ ደግሞ የምትወጂው እሱን ማለት ነው።